እጅን በመታጠብ ብቻ 50% የሚሆኑ ተላላፊና የመተንፈሻ አካላት በሽታዎችን መከላከል ይቻላል። ከ50% በላይ ተላላፊ በሽታዎች የሚዛመቱት በንጽህና ጉድለት ነው። መሰረታዊ የእጅ መታጠብ መመሪያዎችን ተግባራዊ ማድረግ ተገቢ መሆኑን የአማራ ክልል ጤና ቢሮ አስታውቋል። ትዝታ መኮንን ተጨማሪ አላት።
ሀገራችን ኢትዮጵያ መከላከልና ማከምን ማዕቀፍ ያደረገ የጤና ፖሊሲ ትከተላለች። እጅን በመታጠብ ብቻ 50% የሚሆኑ ተላላፊ በሽታዎችን መከላከል እንደሚቻልም ከቢሮ ያገኘነው መረጃ ያመለክታል። በመሆኑም መሰረታዊ እጅ መታጠብ መመሪያዎችን ተግባራዊ በማድረግ ህብረተሰቡ ጤናውን እንዲጠብቅ እየተሰራ ነው። የውሃ አቅርቦት መኖር ወሳኝ ነው። በመሆኑም ንጹህ ውሃ ተደራሽ እንዲሆን ከሚመለከታቸው አካላት ጋር እየተሰራ መሆኑን በማዕከላዊ ጎንደር ዞን ጤና መምሪያ የግልና የአካባቢ ጤና አጠባበቅ ባለሙያ ዳንኤል ይትባረክ ገልጸዋል። በጤና ኤክስቴንሽን ባለሙያዎች አማካኝነት የእጅ መታጠብ ልምድን ለማሳደግ እየተሰራ ነው ብለዋል።
እጅ መታጠብን ስናስብ የግድ ውሃን ማሰብ አለብን። ማለት ውሃ በሌለበት የእጅ መታጠብ ስለሌለ ውሃ በበቂ ሁኔታ በእያንዳንዱ አባወራ ቤት መገኘት አለበት። ያ የሚቀርበው ውሃ ደግሞ ንጹህ መሆን አለበት። ሰው እጁን መታጠብ ብቻ ሳይሆን የሚታጠብበት ውሃ ራሱ ንጹህ መሆን አለበት እና በንጹህ ውሃ ከታጠበ ነው በሽታን መከላከል የምንችለው እንጂ በቆሻሻ ውሃ ከታጠበ ዞሮ ዞሮ ከበሽታ ነጻ አይሆንም። ስለዚህ መጀመሪያ ማሰብ ያለብን የንጹህ ውሃ አቅርቦት በእያንዳንዱ ቤት ምን ይመስላል የሚለውን ማሰብ አለብን እና እዛ ላይ እንግዲህ የውሃ መምሪያ በደንብ ስራ እየተሰራ ነው። ብዙ ስራዎች እየተሰሩ ነው።
ንጽህና የስልጣኔ መገለጫ ነው። ዘመናዊነትን ለማምጣትና የጤና ችግሮችንም ለመፍታት እጅን መታጠብ በቀላሉ የሚመጣ የባህሪ ለውጥ እንደሆነ በአማራ ክልል ጤና ቢሮ የንጽህና አጠባበቅ ቡድን መሪ ሳሙኤል ካህሊ ተናግረዋል። እጅን የምንታጠብበትን አስገዳጅ ጊዜያትን አስቦ በአግባቡ በመታጠብ ተላላፊና የመተንፈሻ አካል በሽታዎችን መከላከል እንደሚቻልም አብራርተዋል።
እጅን መታጠብ ቀላል የባህሪ ለውጥ ነው። በጣም ህብረተሰቡን በተደጋጋሚ እናስተምራለን። የግንዛቤ ስርጸት ስራዎችን እየሰራ እንገኛለን። ነገር ግን ቅድም እንዳልኩት ምንም እንኳን ቀላል የባህሪ ለውጥ ቢሆንም እጃችን ባለመታጠባችን ምክንያት ግን ወደ 50% የሚሆኑ የተቅማጥ በሽታዎች ልንጋለጥ እንችላለን። እንዲሁም ሌሎች የመተንፈሻ አካል ህመሞች ከ25% እና ከዛ በላይ በሆነ መንገድ ልንጋለጥ እንችላለን። አጠቃላይ እጃችን ባለመታጠባችን ምክንያት እጅግ በጣም በርካታ ተላላፊ በሽታዎች ልንጋለጥ እንችላለን ማለት ነው። ስለዚህ እጃችን ባለመታጠባችን ምክንያት እጅግ በጣም በርካታ ተላላፊ በሽታዎች ሊዛመቱ ይችላሉ። በርካታ የበሽታ አምጪ ህዋሳት የምንላቸው ባክቴሪያ፣ ቫይረስ እንዲሁም ሌሎች ጀርሞች በአጠቃላይ ምቹ መራቢያ ሁኔታ ሊፈጠር ስለሚችል እነዚህን የበሽታ አምጪ ህዋሳት ሰንሰለት የምንበጥስበት ዋናና አይነተኛ መሳሪያ ነው ብለን እናስባለን ማለት ነው።
የእጅ መታጠብ ጥቅሙ ዘርፈ ብዙ በመሆኑ ህብረተሰቡ እጅ የመታጠብ ባህልን አሳድጎ ጤናውን እንዲጠብቅ ግንዛቤ መፍጠርና የባህሪ ለውጥ የሚያመጡ ሰርቶ ማሳያዎችን በማሳየት ተላላፊ በሽታዎችን መከላከል እንደሚገባ የአማራ ክልል ጤና ቢሮ ኃላፊ አቶ አብዱልከሪም መንግስቱ ተናግረዋል።
በተለይም ደግሞ ጤና ኤክስቴንሽን ሙያተኞች በማህበረሰብ ደረጃ፣ በጤና ኬላ ደረጃ የሚያስተምሩትን ትምህርት ማህበረሰባችን በአግባቡ መቅሰም መቻል ይኖርበታል። ይህም ማድረግ ስንችል በጥቅሉ ከ hygiene እና sanitation ጋር ተያይዞ የሚፈጠሩ የተላላፊ በሽታዎችን በቀላሉ መግታት እንችላለን። የማህበረሰባችን ጤንነት ማስተካከል እንችላለን እና ሁላችንም በዚህ መድረክ የተገኘንም አጋር አካሎቻችን በጣም እያገዛችሁና ያለው የበለጠ ድጋፋችሁ ደግሞ ተጠናክሮ የ hygiene ና sanitation ላይ ያለውን ችግር በማህበረሰብ ደረጃ ሊፈቱ የሚችሉ ስራዎችን በጋራ በመስራት፣ በመቀናጀት፣ በመደጋገፍ መለወጥ መቻል ይኖርብናል።
ንጹህ እጆች ለጤና ዋስትና ናቸው በሚል መሪ ቃል በዓለም ለ16ኛ ጊዜ፣ በኢትዮጵያ ለ15ኛ ጊዜ የእጅ መታጠብ ቀን በባህር ዳር ተከብሯል።